የኢትዮጵያ ህብረት ስራ ኮሚሽን በየዓመቱ በሀገሪቱ የሚገኙ በዝግጅቱም ላይ የተለያዩ ከሀገሪቱ የሚመጡ አምራቾችና ሸማቹ ማህበረሰብን በቀጥታ በማገናኘት የገበያ ትስስር እንዲያደርጉ ያስችላል። 9ኛው የህብረት ስራ ማህበራት ኤግዚቢሽንና ባዛር በአዲስ አበባ ኤግዚቢሽን ማዕከል ለ5 ቀናት ይካሄዳል። በኤግዚቢሽንና ባዛሩ ላይ ተሳታፊ በመሆን ምርትና አገልግሎታቸውን ለማስተዋወቅ መዘጋጀታቸውን በአዲስ አበባ ከተማ የሚገኙ የሸማች ህብረት ስራ ማህበራትና ዩኒየኖች ገልጸዋል።
እኛ ብዙ እሴት የጨመርንባቸው ምርቶች አሉ። የጥራጥሬ ሰብሎች፣ የባልትና ውጤቶች፣ በተመሳሳይ መልኩ የኢንዱስትሪ ምርቶች፣ አምራች አርሶ አደሩ ይዟቸው ህብረት ስራ ዩኒየኖች ይዟቸው የማይመጡ ምርቶች እኛ አዘጋጅተንባቸው እንሄዳለን። ወደ 46 የሚሆኑ አይተሞች አዘጋጅተናል። ምርትና አገልግሎት እናስተዋውቃለን።
አዲስ አበባ ናት የምታስተናግደው። አዲስ አበባ ያስተናግዳል ማለት ደግሞ አዲስ አበባ ያሉ ዩኒየኖችና ማህበራቶች ስለሚያስተናግዱ ምንም የትርፍ ዕዳ ሳንጨምር ልናስተናግዳቸው ነው። በተጨማሪም የባልትና ምርቶችን አዘጋጅተናል። እንደ በርበሬ፣ ሚጥሚጣ፣ ሽሮ፣ በሶና የመሳሰሉት ምግቦችን የምንሸጥበትንም ሁኔታ ያዘጋጀንበት ሁኔታ ነው ያለው።
በአዲስ አበባ ከተማ የሚገኙ የሸማች ህብረት ስራ ማህበራት በባዛሮች ከመሳተፋቸው በዘለለ በከተማዋ የሚታየውን የኑሮ ውድነት በመቅረፍ ረገድ ከፍተኛ አስተዋጽኦ እያደረጉ እንደሚገኙ የገለጹት የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አደም ኑሪ ማህበራቱን ይበልጥ ለማጠናከርና በገበያው ላይ ያላቸውን ድርሻ ከፍ ለማድረግ ከተማ አስተዳደሩ ድጋፍ እያደረገ እንደሚገኝም ተናግረዋል።
በመዲናችን የሚታየውን የዋጋ ማሻቀብ ለማርገብ በገጠር ከሚገኘው አምራች ህብረት ስራ ማህበራት እና ከኢንዱስትሪ አምራቾች ጋር በቀጥታ ግብይት በመተሳሰር የግብርና የኢንዱስትሪ ምርቶችን ውጤቶችና የፍጆታ እቃዎችን በተመጣጣኝ ዋጋና ጥራት በማቅረብ ፍትሐዊ የሆነ የገበያ ስርዓት እንዲኖር ከፍተኛ ጥረት እያደረጉ መሆኑ ይታወቃል። በዚህ መሰረት የአዲስ አበባ ከተማ አስተዳደር ህብረት ስራ ማህበራት ለከተማው ህዝብ የገበያ ዋጋ በማረጋጋት ያላቸውን ሚና በመረዳት ያሉባቸውን ውስንነቶች በመለየት የመፍትሄ አቅጣጫዎችን በማስቀመጥ ከህብረት ስራ ማህበራት የሚገኙ ትሩፋቶችን አሟጦ ለመጠቀም እየተሰራ ይገኛል። በቅርቡ የአዲስ አበባ ህብረት ስራ ማህበራት የፋይናንስ ችግርን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ብድር እንዲያገኙ የከተማ አስተዳደሩ ያደረገው ድጋፍ የዚሁ ማሳያ ተደርጎ የሚወሰድ ነው።
በኤግዚቢሽንና ባዛሩ ሸማችና አምራችን በቀጥታ የሚያገናኝ ከመሆኑም ባሻገር በአምራች ህብረት ስራ ማህበራትና በሸማች ህብረት ስራ ማህበራት መካከል የረዥም ጊዜ የገበያ ትስስር የውል ስምምነት የሚፈራረሙበት ዝግጅት እንደሆነ የኢትዮጵያ ህብረት ስራ ኮሚሽን አማካሪና የዝግጅቱ አስተባባሪ አቶ ደርቤ ቡሴር ገልጸዋል።
በዚህ ኤግዚቢሽንና ባዛር ከ82 በላይ ምርት አይነቶች ይቀርባሉ። እነዚህ ምርቶች ለምሳሌ ጤፍን እንውሰድ፣ የግብርና ምርት ናቸው የሚቀርቡት። የግብርና ምርቶቹ የሰብል ምርቶች አሉ፣ ጥራጥሬዎች አሉ፣ የእንስሳት ተዋጽኦች አሉ፣ በተለይ ቅመማ ቅመሞች አሉ። አላስፈላጊ የሆኑ ሰንሰለቶች በመካከላቸው ሳይኖሩ ሁለቱ ባለጉዳዮች ይገናኙና የረዥም ጊዜ የግብይት ትስስር ውል ይፈጽማሉ። ይሄ የግብይት ትስስር ውል ለረዥም ጊዜ የሚቆይ ነው፣ ቀጣይነት ያለው ነው።
በኢትዮጵያ ህብረት ስራ ኮሚሽን አስተባባሪነት የሚካሄደው ኤግዚቢሽንና ባዛር ከየካቲት 3 እስከ የካቲት 7 በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድም ተጠቁሟል።